የጠቅላይ ቤተ ክህነት መንበረ ፓትርያርክ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ክቡር መምህራችን መላከ ሰላም ኤፍሬም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ገነት አምደ ሃይማኖት ፈጠነ የሰሜን ጎጃም ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር አቶ ጎሹ እንዳላማው የባህር ዳር ከተማ ዋና ከንቲባ፣ ክቡር አባታችን መላከ ገነት ቆሞስ አባ ወልደ ትንሳኤ ባንተ ይገኝ የታላቁ ካቴድራችን የፈለገ ገነት ቅዱስ ጊዮርጊስ ዋና አስተዳዳሪ፣ ክቡር መላከ ሰላም ለዓለም ጌታሁን የባህር ዳር ሀገረ ስብከት ሊቀ ካህናት፣ ክቡራን የየሀገረ ስብከቱ መምሪያ ክፍል ኃላፊዎች፣ ክቡራን አበው መነኮሳት፣ የአድባራትና የገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ክቡራን የባህር ዳር ሰንበት ትምህርት ቤት አንድነት መዘምራን ወንድሞች፣ ክቡራን የማህበረ ቅዱሳን አባላት መዘምራን፣ ክቡራን የባህር ዳር ከተማ ሕዝበ ክርስቲያን በሙሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አይሰማም ድምጻችሁ። እንደምን ዋላችሁ? እንደምን አመሻችሁ? አሜን። እንኳንስ እግዚአብሔር ከሰማየ ሰማያት ወርዶ በማየ ዮርዳኖስ ተጠምቆ እኛን ወደ ገነት ወደ መንግሥተ ሰማያት ላገባበት ለዚች ቀን እንኳን አደረሰን አደረሳችሁ። እኔ ብዙ አልናገርም። ብፁዕ አባታችን አቡነ አብርሃም ቅድም እንደተነገረው ልጆቻቸውን ለመባረክ የአዲስ አበባውን ባህረ ጥምቀት በዓለ ጥምቀት ቅዱስነታቸው ሲመሩት፣ ብፁዕነታቸው ደግሞ ይሄኛውን ርዕሰ መንበራቸውን ሊመሩ ወደዚህ ወደ ከተማችን መጥተዋል። ብፁዕነታቸው ያስተምሩናል፣ መልእክት ያስተላልፉልናል። እኔ ባጭሩ አጭር ቃል እናገራለሁ። ወአርአየኒ ማየ ዘፈለገ ሕይወት ጻዕዳ ከመ በረድ፣ እንደ በረዶ ነጭ የሆነ የሕይወት ውሃን አሳየኝ በሚል ርዕስ ነው የምንነጋገረው። እግዚአብሔር አምላካችን ስለ ቃሉ የተመሰገነ ይሁን። እንግዲህ አጠር አድርገን ስናየው የሕይወት ውሃን አሳየኝ የሚል ርዕስ ነው የመረጥነው። በዮሐንስ ራእይ ምዕራፍ 22 ቁጥር 1 ላይ የሚገኝ ኃይለ ቃል ነው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ በዓሉ ምናልባትም መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወርዶ የተጠመቀበት በዓል ስለሆነ የምናከብረው ከባህር አጠገብ ነው። የምናከብረው ፈለገ ሕይወት የሆነውን ጌታችን ኢየሱስ ክርስቶስን እያሰብነ በሀገራችን ፈለገ ሕይወት ተብሎ ከሚጠራው አንዱ ከጣና ዳር ሁነን ስለሆነ እግዚአብሔር በውሃ ላይ የሰራውን ተአምራት የፈጸመውን ድህነት የሰውን ልጆች ወደ ገነት የመራበትን ምስጢር ለማስተማር ብዬ ይሄንን ርዕስ መርጨዋለሁ። የእግዚአብሔር ቤተሰቦች ሁላችንም እንደምናውቀው ዮሐንስ ወንጌላዊ የጌታችን የኢየሱስ ክርስቶስ ደቀ መዝሙር ነው። ዮሐንስ መጥምቀ መለኮት ደግሞ በዛሬው ዕለት በዮርዳኖስ ተገኝቶ መድኃኒታችን ኢየሱስ ክርስቶስን ያጠመቀው ፍጹም መናኒ፣ ፍጹም ባሕታዊ፣ በዕብራይስጥ አነጋገር ቢኒኦኒ ይለዋል። በዕብራይስጥ አነጋገር እነዚህ ቢኒኦኒ የሚባሉት ናዝራውያን የሆኑት ከከተማ አይኖሩም። ኑሯቸው በምድረ በዳ፣ አኗኗራቸው በገዳም፣ ሞታቸውም በገዳም ነው የሚሆነው። የእግዚአብሔር ቤተሰቦች በኢሳይያስ ምዕራፍ 42 ላይ ያያችሁ እንደሆነ ቃለ ዓዋዲ ዘይጸርህ በገዳም ነው የሚለው። ዮሐንስ የጌታችን የኢየሱስ ክርስቶስ መጥምቀ መለኮት የሆነው እናቱ ከቤት ወልዳ ወደ ምድረ በዳ ወስዳው እሷ ስታርግ በምድረ በዳ ያደገ ባሕታዊ ነው ዮሐንስ።
ነገር ግን እግዚአብሔር ጥበቡ ብዙ ነው። በምድረ በዳ እሱን እያገለገሉ በዚያው ፈልሰው ሙተው የሚቀሩ አሉ። ዮሐንስን ግን እግዚአብሔር ይወደው የነበረ ለመጥምቅነትም የመረጠው ባሕታዊ ክቡር እጁ ንጹሕ ሰላማዊ ብእሲሁ ለአጥመቃሁ ለመድህን መድኃኒታችን ኢየሱስ ክርስቶስን ያጠመቀው የሰላም የፍቅር ሰው ስለነበረ ዮሐንስን በምድረ በዳ ሙቶ እንዲቀር አላደረገውም እግዚአብሔር። ዮሐንስን የምድረ በዳ አራዊት እንዲበሉት አላደረገውም እግዚአብሔር። እግዚአብሔር ሊያጠምቀው ስለወደደው ዮሐንስን ከምድረ በዳ በዛሬው ዕለት ጠራው። ጠርቶም በዮርዳኖስ አጠገብ እንዲጠብቀው አደረገው። ማን? መድኃኒታችን ኢየሱስ ክርስቶስ። ዮሐንስ ምን ስለሆነ? ትንቢት ስለተነገረለት። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ። ሣህል የይቅርታ ባለቤት ጌታችን ኢየሱስ ክርስቶስ፣ ርትዕ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት እያለ የሚያስተምረው መጥምቀ መለኮት ዮሐንስ በምድረ በዳ ተገናኙ። ጽድቅ ወሰላም ተሰአማ። አነ ብእሴ ጻድቀ ዘጽድቀ እነግረክሙ፣ እውነተኛውን ጽድቅ የማስተምራችሁ እኔ እግዚአብሔር ነኝ ብሎ ያስተማረው ጽድቃችን መድኃኒታችን ኢየሱስ ክርስቶስ ሰላማዊ ብእሲሁ ለአጥመቃሁ ለመድህን ሲል የሀገራችን ሊቅ ቅዱስ ያሬድ ያሞገሰው ያወደሰው መጥምቀ መለኮት ዮሐንስን ደግሞ ዛሬ ከፈለገ ሕይወት ከማየ ሕይወት አጠገብ ተገናኙ። ያ ፈለገ ሕይወት በዘፍጥረት ምዕራፍ 2 ቁጥር 13 ላይ ያያችሁት እንደሆነ በእግዚአብሔር ፊት ወፈለግ ይነቅዕ እምቅድመ ገጹ ለእግዚአብሔር፣ በእግዚአብሔር ፊት አለ ፈለግ ይመነጫል። ያም ፈለግ እነሆ ገነትን ያጠጣታል። ከነዚህ ፈለግ አንዱ ወደኛ ሀገር አይፈስም። ከነዚህ ውሃዎች ሁለተኛው ግን ወደኛ ሀገር ይፈሳል። እሱም አባይ ይባላል። ወውእቱ ዘየዐውድ ኩሎ ምድረ ኢትዮጵያ፣ ይኸውም እየዞረ የኢትዮጵያን ምድር ያጠጣታል ይላል። በምዕራብ ብትሄድ ይህንን የሕይወት ውሃ ታገኘዋለህ። በምስራቅ ብትሄድ ይህን የሕይወት ውሃ ታገኘዋለህ። በሰሜንም ብትሄድ በሱዳን፣ በምዕራብ ብትሄድ በሱዳን በኩል ይህንን የውሃ ታገኘዋለህ። የእግዚአብሔር ልጆች ይህንን ውሃ ታገኙታላችሁ። ይህ ውሃ ከየት መጣ ካላችሁ ነቁ ፈለገ ሕይወት ነው። ነቁ የእግዚአብሔር ፊት ነው። ከዚህ ምድር አልተገኘም። የእግዚአብሔር ቤተሰቦች፣ ከገነት ወጥቶ የሀገራችን ምድር የሚያጠጣት አባይ፣ ከገነት ወጥቶ ቅድስቷን ሀገር የሚያጠጣት ዮርዳኖስ አለ። መድኃኒታችን ኢየሱስ ክርስቶስ ዛሬ በዮርዳኖስ ውሃ ተጠምቆ እኛን ወደ ገነት የመራበት ቀን ነውና እግዚአብሔር አምላካችን የተመሰገነ ይሁን። ይህንን በራእይ ያየው ዮሐንስ ወንጌላዊ እንዲህ አለ። ወአርአየኒ ፈለገ ዘማየ ሕይወት፣ እነሆ አለ፣ መጀመሪያ ሐዲስ ሰማይ ሐዲስ ምድር አሳየኝ። ሐዲሱን ሰማይ ሐዲሱን ምድር አይቼ ከጠገብኩ በኋላ ወደ ሕይወት እየመራ ወሰደኝ። ወደ ሕይወት መርቶም የሕይወት ውሃን አሳየኝ። ያ የሕይወት ውሃ ከወዴት ይገኛል ካላችሁ፣ ወውእቱ ዘይወፅእ እምቅድመ መንበሩ ለእግዚአብሔር ወሥልጣነ በግዑ። እነሆ ነዋ በግዑ ብሎ ዮሐንስ መጥምቀ መለኮት እነሆ የእግዚአብሔር በግ ብሎ በዛሬው ዕለት የመሰከረለት በግዕ ወልደ እግዚአብሔር የተጠመቀበት በሱ ፊትና በእግዚአብሔር አብ ፊት ቆሟል ይለዋል። ይህንን ውሃ ያ ውሃ ማን ነው ካላችሁ ዮርዳኖስ ነው። የእግዚአብሔር ቤተሰቦች፣ ወደ ሰማይ እንዳንሄድ ወደ ምድር እንውረድ። አዎ፣ ውሃ ጥንቱ መነሻው ከገነት ነው። የሰውም ልጁ ጥንቱ መፈጠሪያው ከገነት ነው። የእግዚአብሔር ቤተሰቦች፣ የሰው ልጅ በድሎ ወደዚህ ምድር ሲመጣ ከገነት የመነጨው የሕይወት ውሃ ደግሞ ውስጥ ለውስጥ እየፈሰሰ ወደዚህ ምድር መጣልን። የእግዚአብሔር ቤተሰቦች፣ የሰው ልጅ 5500 ዘመን በድሎ በሚኖርበት ጊዜ ውሃው ደግሞ በዚህ ምድር ሲፈስ ኖረ። ነገር ግን 5500 ዘመን ሲፈጸም መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጣ። አዎ፣ ድንግል ቅድስት ከሆነች አንቀጸ መድኃኒት ከሆነችልን ከእመቤታችን ከቅድስት ድንግል ማርያም በኅቱም ድንግልና ተጸንሶ በኅቱም ድንግልና ተወለደ። በበሕቅ ልህቀ፣ ተወልዶም አምላክ ነኝና ዕለቱን ልደግ ሳይል በየጥቂቱ አደገ። በ30 ክረምት በዮርዳኖስ ተጠምቀ። 30 ዘመን ሲሞላው መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። ስለዚህ ቅድም ሊቃውንትም ሲያመሰግኑት እንደሰማችሁ በወንጌልም እንደተጻፈው ዛሬ መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ በዮርዳኖስ ወንዝ የተጠመቀበት የድኅነት ዕለት ነው። የእግዚአብሔር ቤተሰቦች፣ አዎ፣ ከዚያ በፊት ሰዎች በዚህ ምድር ኃጢአት ሰርተው ወደዚህ ምድር ሲመጡ ዲያብሎስ ተቀበላቸው። እናም የዕዳ ደብዳቤያቸውን ይዞ እንዲፈርሙለት አግባባቸው፣ እንዲፈርሙለት ጠየቃቸው። አዳምና ሔዋን፣ አዳም ገብሩ ለዲያብሎስ፣ እኔ የዲያብሎስ ባሪያ ነኝ ብሎ ነፃነቱን አስተላልፎ ለዲያብሎስ ሰጥቶ ነበረ። ሔዋንም እንዲሁ ሴቶችን ወክላ ዳግማዊት ሔዋን እመቤታችን ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ እስክትወልድ ድረስ ሔዋንም ሴቶችን ወክላ እኔ የዲያብሎስ ባሪያ ነኝ ብላ በጣቶቿ ፈርማ በምላሷ ደግሞ ዕፀ በለስን በልታ እሷም ባለቤቷ አዳምም በሲኦል ተዘግተው ይኖሩ ነበረ። ግራዝማች ዲያብሎስም ያንን ከአዳምና ከሔዋን የተቀበለውን የዕዳ ደብዳቤ በዮርዳኖስ ወስዶ ቀብሮት ነበረ። ለምን ቢባል ይህንን የዕዳ፣ ይህንን ኃጢአት፣ ይህንን የዕዳ ደብዳቤ የተጻፈበትን በእብነ ሩካም የተቀረጸውን ኃጢአታችንን ነቢያት ያገኙት እንደሆነ ወደ እግዚአብሔር ለምነው አዳምን ከፈጣሪው ከእግዚአብሔር ያስታርቁብኛል፣ የእኔ ባሪያ መሆኑ ቀርቶ የእግዚአብሔር ባሪያ ይሆናል። ስለዚህ ነቢያት ከማያገኙት ፍጡራን ከማይደርሱበት ከዮርዳኖስ ልጣለዋልና ወስዶ ከዮርዳኖስ የዕዳ ደብዳቤያችንን ቀበረው። የእግዚአብሔር ቤተሰቦች፣ ከዚያ በኋላ ብዙ ነቢያት ተነሱ። የአዳምን በደል ለማስፋቅ ኃጢአታቸውን ለማስተስረይ መሥዋዕት ሰዉ፣ መሥዋዕታቸውን አልተቀበላቸውም። ጸሎት ጸለዩ፣ ጸሎታቸውንም አልተቀበላቸውም። ዕጣን አጠኑ፣ ዕጣናቸውንም አልተቀበለውም። አስተማሩ፣ ትምህርታቸውም ገነት መንግሥተ ሰማያት ሊያገባቸው አልቻለም። ነቢያት በአንድነት ተሰብስበው ነባሕነ ነባሕነ ከመ ዘኢነባሕነ ኮነ፣ ወደ እግዚአብሔር ጮኽነ፣ ወደ እግዚአብሔር አለቀስነ፣ ነገር ግን እልቅሷችንን እግዚአብሔር አልሰማንም። እንጸድቃለን ብለን በምድረ በዳ ተሰደድነ፣ ጽድቃችንን እግዚአብሔር አልተቀበለውም። ወኮነ ጽድቅነ ከመ ጨርቀ ትክቶ፣ ጽድቃችን ሁሉ እንደ መርገም ጨርቅ ተቆጠረ፣ የመርገም ጨርቅም ሆነ። ያንን ማንም እንዳይነካው፣ ያንን ማንም እንዲጸየፈው እግዚአብሔር ሁሉ ተጸየፈን ብለው ነቢያት 5500 ዘመን አልቅሰው ነበረ። እግዚአ ነቢያት እግዚአብሔር ልቅሷቸውን ሰምቶ፣ እግዚአ ነቢያት እግዚአብሔር ጸሎታቸውን ሰምቶ፣ እግዚአ ነቢያት እግዚአብሔር ማዕጠንታቸውን ሰምቶ፣ እግዚአ ነቢያት እግዚአብሔር በዛሬው ቀን ወደ መንግሥተ ሰማያት ሊያገባቸው ስለፈለገ፣ አዎ፣ ከእመቤታችን ከቅድስት ድንግል ማርያም ተወለደ፣ በዮርዳኖስም ተጠመቀ። አዳም በዮርዳኖስ የጣለውን ውሃ መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ፈልጎ አገኘው። ኢሳይያስ አላገኘውም፣ ኤርምያስ አላገኘውም። ሌሎችም ነቢያት እነ ዳንኤል እነ ሕዝቅኤል አላገኙትም። ሕዝቅኤል በፈለገ ኮቦር አጠገብ አልቅሷል። ኤርምያስም በግብፅ አጠገብ ወድቆ ሲያለቅስ ነበረ። እነዚህ ሁሉ ግን የአዳምን ኃጢአት ማስተስረይ አልቻሉም። መድኃኒታችን ኢየሱስ ክርስቶስ ግን አዎ በናዝሬት በቤተልሔም ተወለደ፣ በናዝሬት አደገ። 30 ዘመን ሲሞላው ከናዝሬት ተነስቶ ከገሊላ ተነስቶ ወደ ዮርዳኖስ ገሰገሰ። በዮርዳኖስ አጠገብ ሲደርስ እንደ ዛሬው ሁሉ ሕዝቡ ተሰብስበው አገኛቸው። ሁላቸውም ስለ ኃጢአታቸው የንስሐ ጥምቀት ይጠመቃሉ። ሁላቸውም ስለ ኃጢአታቸው ከዮሐንስ አጠገብ ስር ወድቀው ይማልላሉ። ነገር ግን የዕዳ ደብዳቤያቸውን መፋቅ መሰረዝ አልቻሉም ነበረ።
መድኃኒታችን ኢየሱስ ክርስቶስ ግን ዮሐንስን ጠርቶ እነሆ በዮርዳኖስ ወንዝ አጥምቀኝ አለው። ዮሐንስም ትሑት ባሕታዊ ንጹሕ ድንግል ስለሆነ እኔ በሰማያዊ አምላክ እጅ መጠመቅ እፈልጋለሁ እንጂ አንተ በእኔ እጅ እንዴት ልትጠመቅ ትፈልጋለህ፣ ትወዳለህ አለው። መድኃኒታችን ኢየሱስ ክርስቶስ ግን የመጣው ለትሕትና ነው እንጂ ለልዕልና አይደለምና አጥምቀኝ አለው። እጅ ለእጅ ተያይዘው ወደ ዮርዳኖስ ገቡ። ዮርዳኖስ ሲገቡ ያ ዲያብሎስ በዮርዳኖስ ከቀበረው ከዕዳ ደብዳቤያችን ላይ መድኃኒታችን ኢየሱስ ክርስቶስ እግሩን ጣለበት። ያን ጊዜ የዕዳ ደብዳቤያችንን በጥምቀት ተሰረየ፣ ተሰረዘልን። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ የእግዚአብሔር ቤተሰቦች ይህንን ይዘን ጥምቀትን እናከብራለን። ቀሪውን ብፁዕ አባታችንን ይነግሩናል። እኛ ዛሬ እንደ አባቶቻችን ታቦት ይዘን ከዚህ ከጣና ዳር ከባህር ዳር መገኘታችን ይህንን ተመልክቶ ነውና እግዚአብሔር አምላካችን እንደ ዛሬው ሁሉ ለዛሬ ዓመት ያደርሰን። አንድ ታሪክ ልንገራችሁ። አንዳንድ ሰዎች ለምን ታቦት ይዛችሁ ወደ ባህር ትወርዳላችሁ? ከማን አገኛችሁት? ይሉናል የእግዚአብሔር ቤተሰቦች። ታቦቱ የእግዚአብሔር ስም የተጻፈበት ነው። እግዚአብሔር ከዛሬ 2017 ዓመት በፊት በዮርዳኖስ እንደተገኘ ዛሬ ደግሞ ታቦተ ኪዳኑን ይዘን በዚህ ተገኝተን የበረከት ጥምቀት እንጠመቃለን። ብፁዕ አባታችን አቡነ አብርሃም ማየ ሕይወት የሆነውን ይህንን ውሃ ይባርኩልናል። ከዚያ በኋላ ካህናት አብረው ጸሎቱን ያደርሱልናል። ሁላችንም ዓመት እስከ ዓመት የሰራነው ኃጢአት ይደመሰስ ዘንድ ነገ በ10 ሰዓት ሁላችንም ቅዳሴ አስቀድሰን እንጠመቃለን። ታቦቱን አንግሰን ወደ ቤተ መቅደሳችን እንመለሳለን። ሐዋርያው ቅዱስ ጳውሎስ ብነ አኀዊነ ሞገስ ውስተ በዓትነ ቤተ መቅደስ በደሙ ለኢየሱስ ክርስቶስ። ታቦቱን ይዘን ሥጋ ወደሙን አክብረን ወደ ቤተ መቅደስ ስንመላለስ ሞገስ አለን፣ ክብር አለን ይላል። ዛሬ ታቦቱን ይዘን በዚህ ስንመላለስ ሞገስ አለን፣ ክብር አለን። እንደ ሀገርም ታሪክ አለን። የእግዚአብሔር ቤተሰቦች፣ የኢትዮጵያ ልጆች እንኳን ደስ አላችሁ፣ ደስ አለን። ቀሪ ትምህርቱን ብፁዕ አባታችን ያስተምሩናል። ወስብሐት ለእግዚአብሔር አሜን።